አላት ብለህ ነው እውነት እንደዚህ ትውት ያደረከኝ? አውቃለሁ አስከፍቻለሁ፣ አውቃለሁ አሳዝኛለሁ፣ አውቃለሁ አንተን ልናገር በማይገባ ልክ ተናግሬሃለሁ እና የማይገባኝን ነገር ነው ያልኩት። ይቅርታ አድርግልኝ። ለሱ ደግሞ ሁሌም ከጎንሽ ነኝ ትለኝ የለ፣ አለሁሽ ትለኝ የለ፣ አብሬሽ ነኝ፣ አትከፊ፣ አትዘኝ፣ እኔም ብለሽ ነው የመጣሽው፣ አልተውሽም ትለኝ የለ። እሺ ታዲያ ለምን ጠፋህብኝ? የሆነ የለመድናት time ደግሞ አለችን፣ የለመድናት ቦታ አለችን። በጣም ነው የናፈቀኝ። ሰዓቱ ሲደርስ በቃ ያለሁኝ ትደውላለህ አትደውልም እያልኩኝ እና ይሄንን 2 ቀን ግን በቃ አልቻልኩም። ነገሮች ከአቅሜ በላይ ነው ሆኑብኝና እባክህን እባክህን የኔ ፍቅር ናልኝና።
እኔ ናፍቀኸኛል አልናፍቅህም ወይ?
ማን አላት ብለህ ነው እውነት እንደዚህ ትውት ያደረከኝ? አውቃለሁ አስከፍቻለሁ፣ አውቃለሁ አሳዝኛለሁ፣ አውቃለሁ አንተን ልናገር በማይገባ ልክ ተናግሬሃለሁ እና የማይገባኝን ነገር ነው ያልኩት። ይቅርታ አድርግልኝ። ለሱ ደግሞ ሁሌም ከጎንሽ ነኝ ትለኝ የለ፣ አለሁሽ ትለኝ የለ፣ አብሬሽ ነኝ፣ አትከፊ፣ አትዘኝ፣ እኔም ብለሽ ነው የመጣሽው፣ አልተውሽም ትለኝ የለ። እሺ ታዲያ ለምን ጠፋህብኝ? የሆነ የለመድናት time ደግሞ አለችን፣ የለመድናት ቦታ አለችን። በጣም ነው የናፈቀኝ።
ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ደስ ብሎኛል። ያው ቻናሌ እንግዲህ ተስተካክሏል ማለት እንግዲህ ያው ተጻጽፈንላቸው በመጠኑም እንግዲህ ፈተውታል። አላቅም እንግዲህ የነገውን already አሁንም ሪፖርት እየተደረገ ነው። ለምን እንደሆነ እኔ አይገባኝም፣ ግን almost ተፈቷል። እንግዲህ ምናልባት check አድርገነዋል። እንግዲህ ቪዲዮ እንትን ብሎልናል እና ለዚህ ደግሞ እናንተም በጣም ትልቅ ትልቅ አስተዋጽኦ አለበት ውድ ቤተሰቦቼ። ዛሬ ደግሞ በጣም በጣም በሚገርምና በአሪፍ የምስራች በሆነ መረጃ ነው የመጣሁት፣ በሩታና በአብርሃም ነው የተመለከተ ማለት ነው። ሁላችሁም በጣም አሳስቧችሁ፣ በተለይ ትናንትና እኔም ቪዲዮ አልለቀኩም፣ ምን ተከሰተ ምን ተፈጠረ እያላችሁ ነበረ። ያው ዳኒ እንደተለመደው እንትና ጋር ሄዶ እየበጠበጠ ነው ከሩታ ጋር ያለው ነገር አገርሽቶበት። ስለዚህ ሜሪም ደግሞ ፍቅር ላይ እጇን አንስታለች። እንግዲህ ለዚህ ሁላ ደግሞ እንትን ያደረገው አብርሃም ነው። አብርሃም ተው ሲባል እንግዲህ አልሰማም ብሏል። እንግዲህ መካሪ አጥቷል። ውድ ቤተሰቦቼ እኔ እስከማውቀው ድረስ በጣም በቻልነው አቅም ሞክረናል። ስለዚህ ዛሬ ግን አሁን ዋነኛው ነገር ነው ወደ ኋላ ተመልሼ የነሱን ያንን ጉዳይ ለማንሳት ሳይሆን ማለት ነው ከደቡብ አፍሪካ በጣም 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 ጥብቅ የሆነ እነሱን የተመለከተ መረጃ ደርሶኛል። ከደቡብ አፍሪካ ልብ በሉ፣ የተላከልኝ ከውጭ ነው። እነሱን ከሚከታተል ሰው ነው የተላከልኝ። ጥብቅ የሆነ መረጃ ነው። በተለይ ደግሞ ለነሱ እንዲደርስ በቻላችሁት አቅም አድርጉ። በተለይ አብርሃም almost የእኛንም ሀሳብ እንግዲህ አልቀበል ብሏል። ያው እየሄደበት ያለው መንገድ ጭራሽ ሜሪን accept አድርጓት ምናልባት ዳኒን ለመጉዳት ከእንትና ጋር እየሰራ ነው ልንል እንችላለን። ከሜሪ ጋር እየሰራ ነው ዳኒን ለመበቀል። ብዙ እሳቤዎች አሉ። ብዙ እንትንኞች የሚሉት ነገር አለ። ሰዎች እናንተ አትፍረዱ። ግን ዳኒን የሚበቀለው ሜሪን እንደዚህ በማድረግ ወይም ደግሞ ፍቅርን በማስደብደብ ፍቅርን በማስመታት አይ መሆን የለበትም። እናንተም አይታችሁታል። ስለዚህ ዋነኛው ነገር አብርሃምን ይመለከታል የተላከልኝ መረጃ ማለት ነው። እሱን በዝርዝር አቀርብላችኋለሁ። በቀጥታ መልእክቱን ቀጥታ ተደውሎ ነው የተነገረኝ። መልእክቱን እንደወረደ ለእናንተ የስልክ ልውውጣችን ከደቡብ አፍሪካ ነው ተደውሎልኝ እነሱን የተመለከተ መረጃ ይወጣልኝ። እግዚአብሔርን በጣም በአንክሮ እንዲመለከቱትና በአንክሮ እንዲሰሙት ይህንን እናሳስባለን። ሌላው የምነግራችሁ ነገር ቡታጅራ ተጠርተዋል። ሩታም አብርሃምም ተጠርተዋል። ቤተሰብ በእነሱ ጉዳይ ሊመክር ነው። እኔ እስከማውቀው ድረስ ቤተሰብ ሊመክር ነው። እንግዲህ እነሱ የያዙት ነገር አላማራቸውም። Already ችላ ብለውት ነበረ። ነገር ግን አላማራቸውም። ስለዚህ ሚዲያው ሁላ ሲቀባበለው በተለይ በዩቲዩብ ላይ እንደዚህ ሲሆኑ እነዚህ ልጆች ወዴት እያመሩ ነው? እኛ በነገራችን ላይ ወይም ዝና ወይም እነሱን እንትን አላደረገንም። እኔ ተመልካቾች ግፊት ነው ያመጣኝ። እኔ አብርሃምን እወደዋለሁ። በጣም ትሁት ልጅ ነው፣ አሪፍ ልጅ ነው። ሩታንም በጣም እንወዳታለን፣ ፍቅርንም እንደዛው። ግን ዋነኛው ትኩረታችን የተመልካች ሀሳብና ጥያቄ ነው። እኔ ከምሰራው ቪዲዮ comment በላይ የእነሱን ጉዳይ እንድጠይቅላቸው የሚመጡልኝ መረጃዎች በጣም በጣም ስለበዙ ነው አንደኛም ትኩረት የሰጠሁት። ስለዚህ ቡታጅራ ሊጠሩ ነው። ለምን ጉዳይ ሊጠሩ ነው? ያው የሁለቱን ጠብ በተመለከተ ነው። አብርሃም እንግዲህ እያንገራገረ ይገኛል። ይሂድ አይሂድ አላቅም። ሩታ ግን already ready እንደሆነች ከጉዞዋ በፊት ግን ቡታጅራም ስለምትሄድ እዛ ልትሄድ እንደሆነ መረጃ ደርሶኛል። ይህን እናንተ ማወቅ ስላለባችሁ ነው። ቀድማችሁ መደንገጥ፣ እነሱ የሆነ ነገር ሲፈጠር ቀድማችሁ ላለመደንገጥ ነው። ስለዚህ ውድ ቤተሰቦቼ ሁላችሁም በአንክሮ ልትመለከቱት የሚገባው ነገር እናንተ በጣም አትረበሹ። እንደምታያቸው ሩታም አሁን በጣም relax ነች። አብርሃምም እንግዲህ ያው ስህተቶችን እየሰራ ነው። በተለይ ከሜሪ ጋር እየሰራ ያለው ስህተት በጣም over እየባሰ መጥቷል። በጣም ማለት ነው። ፍቅርን እንግዲህ አስመትቷታል እንዳያችሁት። ምን አይነት እኔ አሁን ፍቅር ጥሩ ሰራች፣ ደግ ሰራች፣ መጥፎ ሰራች ብዬ አይደለም፣ ግን ሜሪ ለዚህ ለመገላገል ሆን ለእርቅ አትሆንም። በቃ እያደረገች ያለችው መጀመሪያም ለዚህ ሁሉ ህይወት ለዚህ ሁሉ ኑሮ መመሰቃቀል ዋነኛውና ዋነኛዋ ተጠያቂ ሜሪ ነች። ለዚህ እንትን ያለችው በቃ ዳኒ ቀጥሯት ነበር። ስታየው ጣማት ቢዝነሱ በአንድ ጀንበር 40 ሺህ ገባች፣ 40 ሺህ subscribe ከዛ በላይ ገባች። So አሁን ለሷ አሸወይና አስረሽ ምቹ ላይ ነው ያለችው። የምትፈልገውን ነገር ማድረግ የምትፈልገውን ነገር እስከ ማድረግ ድረስ ደርሳለች። ስለዚህ ይሄ ምንም የሚያስደነግጥ ወይም ደግሞ እኛን issue የሚያደርገን ጉዳይ አይደለም። ስለዚህ ዋናው ቤተሰብ በእነሱ ጉዳይ ሊመክር ቡታጅራ ድረስ ጠርቷቸዋል። ይህንንም እንግዲህ ከታማኝ ምንጮች ሰምቻለሁ። ውድ ቤተሰቦቼ ከታማኝ ምንጮች ሰምቻለሁ። እናንተ የሚያደርሰኝ እኔም የግል ምንጮች አሉኝ። ታማኝ ምንጮች ደግሞ ከዛ የሚያደርሱኛል። እንደተጠሩ እንግዲህ ይሄ ልነግራችሁ እወዳለሁ። ጉዳዩ ታውቁታላችሁ፣ በሁለቱ ፍቅር ዙሪያ ነው፣ በሁለቱ ጠብ ምክንያት ነው። ነገር ግን ከደቡብ አፍሪካ በስልክ ጥሪ በቀጥታ ተደውሎ የተባልኩትን የነበረውን የስልክ ልውውጥ እንደሚከተለው ስሙት፣ አዳምጡት።
የተደረጉ ነገሮች ናቸው። አብርሃም እሷን በምን እንዳስቆሰላት እና እንደዚህ እንድትሆን ያደረገ ነገር ምን እንደሆነ በካሜራ ጀርባ እየተደረገ ያለ ነገር ምን እንደሆነ እኛም አናውቅም። ያንን ነገር እንግዲህ ተከታትሎ የሚያወጣ ሰው የለም። አብርሽ እንግዲህ ምን አይነት ውሳኔ ለምን እንደዛም ደግሞ ውሳኔ እንደወሰደም ለእኔ አልገባኝም።
በጣም ትክክል፣ በጣም ትክክል። አዎ ትንሽ አስቸጋሪ ነው። እኛ ካሜራ ላይ የምናየውና ከጀርባ እንትን የሚለው ነገር ትንሽ አስቸጋሪ ነው። ትዳር ደግሞ ቀላል አይደለም። አሁን እንዳልከኝ እዛና እዛ የሚደረግ ትክክል አይደለም። ግን
ይህንንም እንግዲህ ቤተሰብ ራሱ እንደ እኔ ከሆነ እንግዲህ እናንተ አሁን በሚዲያ ላይ የምትጠቀሙ ሚዲያ የምትጠቀሙ ሰዎች እንደውም ለቤተሰብ እንዲደርስ የቤተሰብ ስልክ ቢኖር ራሱ የቤተሰብን ስልክ ያቺ ቲንሱ የምትባል ልጅቷ እሷን ስልክ ስጠይቃት ምን ስላት እሷ እንግዲህ ልትመልሳም እንትን አልቻለችም። ስልክ የራሴን ስልክ እንግዲህ አንስታ ማናገር ራሱ አቅቷት መሰለኝ ዝም አለች። አሁን እኔ የአብርሽን ቤተሰብ ስልክ ቢያውቅ ኖሮ ደውዬ እንደውም እርግጡን ብነግር ነው ደስ የሚለኝ ማለት ነው። አሁን ይሄ ለእነሱ እንደውም የልቦና እንትን ትምህርት ያስፈልጋቸዋል። ስለ ትዳር ገና መማር አለባቸው። ትዳር ምን እንደሆነ ራሱ በቃ ስለ ትዳር የሚያውቁ ምሁራኖች አሉ። እነሱ ራሱ ቢያስተምሩ ቢገስጹ የሚል ነው። አሁን ትዳርን ሴትን መቀያየር አይደለም። ትዳር ወስኖ ሰው ወስኖ አንድን ሰው አፍቅሮ ትዳር ዓለም ላይ ከበው እንደ ተራ ነገር አድርጎ ሌላውን እንደ ከብት ቀያየር አይደለም። ትዳር ትዳር ነው። በቃ ስለዚህ ትዳር ክቡር ስለሆነ ትዳር ደግሞ የሚሰጠው ከእግዚአብሔር ዘንድ ስለሆነ ትዳርን ደግሞ በእነሱ ደረጃ ላይ የዕቃ ዕቃ ጨዋታ ማድረግ ጥሩ አይደለም፣ ተገቢ አይደለም ማለት ነው። እንግዲህ ያንን ነገር
ሰው አንድ ላይ አብሮ ከኖረ ቤተሰብ ከመሰረተ በጣም ብዙ ፈተናዎች ያጋጥሙታል። እነዛን ፈተናዎች ደግሞ አብሮ በመሆን አንድ ላይ በመነጋገር መፍታት አለበት ነው እኛም የምንለው ማለት ነው። በእናንተ በኩል እንደዚህ push ማድረጋችሁ መጠየቃችሁ በጣም በጣም ወሳኝ ነገር ነው። በቃ ይሄ ቤተሰባዊነት ነው። በቃ ሰው ለሚመለከተው እንትን ለሚለው ሰው
በጣም በጣም እንግዲህ እሱ አንተን እኮ ባለፈው ራሱ ሞክሬያለሁ እኮ በቃ ሊያገኝ አልቻልኩም። አንተን busy ሆናል መሰለኝ እንግዲህ ይሄ ነገር ተገቢ አይደለም።
በጣም ብዙ ስልክ ነው በጣም ብዙ ብዙ ስልኮች ነው እንትን የሚሉልኝ እና በተለይ ደግሞ እናንተ ሩቅ ሆናችሁ ከምትመለከቱት እንትኖች በጣም እንትን ይደርጉኛል። እኛም ደግሞ ከውስጥ ምንጮች የምናገኘውን አንዳንድ መረጃ እንደዚሁ እናካፍላለን። ይህ ምንድነው ሰላም እንዲወርድ ነገሮች እንዲስተካከሉ፣ እናንተም ደግሞ ቴሌቪዥን ላይ ምን ላይ ከፍታችሁ ስታዩ መልካም ነገሩን ለመውሰድ ይሄ በጣም ነገሮች መስተካከል አለባቸው። ይሄን የምታደርጉት እኮ ስለምትወዷቸው ነው፣ ጥፋት ኖሮ አይደለም። ሁሉንም እና በቻላችሁት አቅም እናንተ
በጣም አብርሽን እኮ አሁን ከሩታ ተለይቶ ሲመጣ ተቀባይነት የለውም። ከአብርሽ ከሩታ ተለይቶ ሲመጣ ተቀባይነት ምንም የለውም። ተመልካች ራሱ ብዙ ሰው ነው እየተቃወመ ያለው። አሁን እሱ ይህንን ቢያውቅ እንደውም ክብሩ አይቀንስም። ሚስቱ ናት እና አብርሽ ደግሞ ለሩታ ባል ነው። ይቅርታ ብሎ በእግሯ ስር ወድቆ እንደውም የጠፋውን ነገር ያጠፋውን ነገር እናስተካክላለን
ሞክሯል። እሱማ
ይቅርታ በፊቷ ወድቆ እንግዲህ ይቅርታ ቢጠይቅ ሩታ እኮ የማይመለስበት ነገር ምንም የለም። ጥያቄ ትመለሳለች።
ትክክል ነው። ያው ሞክሯል፣ ግን በመሀላቸው ያሉ ሰዎች እነሱ ናቸው እንትን ያደረጉት እንጂ እሱ የአቅሙን ሞክሯል።
አይደለም ሱራ፣ ይኸውልህ አብርሽ ሞክሯል፣ እያየሁ ነኝ። አብርሽ ማለት ሄዷል። ሄዶም ይቅርታ አጠያየቁ ራሱ ትክክለኛ ይቅርታ ማለት አይደለም። ይቅርታ እንደዚህ አይደለም። ሚስቱ ከሆነች የራሱ የእኔ ናት እወዳታለሁ፣ አፈቅራታለሁ ካለ እኮ በእግሯ ስር ሲወድቅ እኮ ባለፈው ራሱ ተራ ወይም ውጪ የጓደኛቸው አብረ ማነው ማርቆስ በእግሯ ስር ሲወጣት በቃ አላስከፈች ነው መታለች። እሱ እንደዚህ በቃ እኪስሻለሁ በቃ ይመልሳለሁ ያጠፋሁትን ነገር ብሎ እሷን እኮ ይቅርታ ቢላት እኮ እምቢ ምርት ብለ ምክንያት ምንም የለም፣ ትመጣለች። እሱ እኮ በአብርሽ በኩል ችግር አለው። እኔ እያየሁ ነኝ፣ ግን ችግር አለው። የሚያደርገው ነገር በዚህ ሰዓት እየሰራ ነገር ሁሉ አስጸያፊ ነገር ነው እያደረገ ያለው።
በጣም ትክክል። አዎ በጣም ትክክል። እሱ እልህ ውስጥ ከመጋባት ልክ ማርኮስ እንዳደረገው ሄዶ ለይቅርታ በሩን ክፍት አድርጎ እግሯ ላይ ወድቆ ነገሮችን ማስተካከል ይችላል። እሱማ የእሷም የለዘበ ልብ ነው ያላት። ግን አዎ ግን ሄዶ እዛ አሁንም ፍቅርን ሊጎዳታል ነው ብዙዎች። አዎ ብዙ ጊዜ ደግሞ አሁን የፍቅር ደጋፊዎችም ደስ ያላቸው አሉም ደግሞ ስጋት ውስጥ የሚወደቁ አሉ። በኋላችንም ደግሞ ድጋሚ እንዳይጎዳት እያሉ እና ነገሮችን በለዘበና በመልካም መንገድ ለመፍታት እናንተ ራሱ በጣም ትልቅ አስተዋጽኦ እያደረጋችሁ ነው። እውነት ለመናገር ከተመልካቹ የሚደርሰኝ ሀሳብና ምንጭ በጣም በጣም ይደንቃል አልኩ። በጣም በቃ እኔም ትኩረት አድርጌ ነገሮች እንኳን እነሱ ላይ ብቻ አይደለም፣ እነ ዳኒ፣ እነ አብርሽ፣ እነ ሩታ ፍቅር ላይ ብቻ ሳይሆን ሌሎቹም ላይ እስኪ እዚህ ሀሳብ ላይ እንወያይ፣ እስኪ እዚህ ሀሳብ ላይ እንደዚያ ነገር እስኪ እንዲህ ጥናት አድርግልን፣ እስኪ እዚያ ከእንዲህ እየተባለ ነው እስኪ አጣራልን የሚሉኝ በጣም ብዙ አሉና ይደንቅሃል። በቃ ሰው ፍላጎትና መልካምነት በጣም በቃ ይገርምሃል። ከውጭ ልክ እንዳንተ ሁላ የሚገርም።
አዎ እኔ እንግዲህ ለማንም መጥፎ ነገር አልመኝም፣ መጥፎ ነገር እንዲሆነ አልመኝም። ግን በሰው ህይወት ላይ በሰው ትዳር ላይ ሄዶ እኔ ነኝ አፍቅሬያለሁ፣ እወድሻለሁ፣ አፈቅራለሁ ምናምን እሱ ነገር አይሰራም።
ትክክል።
ምንድን ነው
ሰው መጀመሪያ ፈጣሪ ሲባርከው ነው ትዳሩም ህይወቱ።
በቤተክርስቲያን ሄዶ በቤተክርስቲያን ሄዶ ቃል ኪዳን አልተቀበሉም እንጂ አንድ ሰው በቤተክርስቲያን ላይ ሄዶ ቃል ኪዳን የሚገባው ከእግዚአብሔር ቃልም የተሰጠን መመሪያ ህጉም ችግሩንም መከራውንም ማጣቱንም ማግኘቱንም ሁሉንም ነገር ከአንቺ ጋር እችላለሁ ብሎ እኮ ነው ቃል ኪዳን ገብቶ ትዳር መስረት የሚችለው ማለት ነው። ትዳር ማለት ጨዋታ አይደለም። በአንድ አልጋ ላይ ተኝቶ በቃ ወይም የሆነ ስሜቱን ማሳለፍና ጊዜውን ማሳለፍ አይደለም። ትዳር ዘላቂ ነው። እስከ ዕለተ ሞት አብሮ የሚሆን ነው የሚኖር ነው። ግን ያንን ነገር እነሱ ሌላው ሰው ከነሱ ምንድን ነው መማር የሚችለው ማለት ነው። ያላወቀ ሰው ስለ ትዳር ትርጉሙ ያልገበለት ሰው ምን አይነት ትምህርት እንደሚወስድ ምን አይነት ትምህርት ነው ከነሱ መማር ያለበት? እነሱ አሁን ብዙ ሰው እየጠበቀ ብዙ ተመልካች እያየ ነው። አሁን ለአብርሽና ለሩታ ታክሲ የሚገልጽ ሰው ወይም ስለ ትዳር ወይም ልቦናዊ ትምህርት የሚሰጥ ሰው ማግኘትና ወይም እንዴት ማድረግ ነው ያለበት።
እሱን ነው ብዙ ሰውም እየጠየቀ ያለው
አሁን በጣም እየሄዱ ያሉት ነገር እውርነት ነው። በቃ እውር እውርን ሊመራ አይችልም። ስለዚህ እነሱ እየሄዱ ያሉት እውር ነው። በቃ ሩታም እውር ናት፣ አብርሽም እውር ነው በዚህ ሰዓት ማለት ነው። ለእነሱ አሁን የሆነ የብርሃን ትንሽ ወይም የብርሃን ጭላንጭል የሚሰጥ ሰው ያስፈልጋል ብዬ ነው አሁን በዚህ ሰዓት
የሚደንቅ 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 ሀሳብ ነው እንትን ያልከኝ እና እኔ ሀሳብህን ራሱ እኔ ምንም ሳልቀናነስ እንደው በትክክለኛው ነው እኔም ለተመልካቹ ማለት ሌላውም እንዲማር እነሱም ጋር እንዲደርስ በተለይ እነሱ ይመለከቱታል እና የምር የእውነት ትልቅ ትልቅ ሀሳብ ነው ያነሳኸው። አዋቂ ቢገባበት ቢማሩበት እነዚህ ሰዎች ስለ ትዳር ምክር ስላላገኙ ነው እንደዚህ የሆኑት እና አሁን እንዳንተ አይነት እንደዚህ አስተዋይ ሰው የሚመለከት አርቆ የሚመለከት ሰው እንዲህ ቢገባበት በጣም ጥሩ ነበር። እኔ መልእክትን በሚገባ ሳልቀናንስ አደርሳለሁ። እውነቴን ነው የምልህ።
አዎ ይሄ ነው እንግዲህ እኔ ማንኛውም ሰው እንዲጣላ ስራውን ሰርቶ እንዲኖር ነው የሚመኘው ማለት ነው። በጣም እንግዲህ እኔ ሁሉንም ቤት ነው በቃ ሳልቀና በቃ ይደግ ብዬ ቆይ ከእኔ አሁን subscribe ማድረግና share ማድረጉ ለእኔ እንትን የሚጎለኝና እንትን የሚቀንሰኝ ነገር በቃ በአካል እሷን የሚያገኝ ሰው ቢሆን ኖሮ በጣም ምክር ያስፈልጋታል። ምንም አላወቀችም እሷ አሁን በቃ ድሮ
የዋህነቷ ነው እሱ
ማለት ነው። አይተን አልፈናል። ድሮ የአብርሽን life እና የፍቅርን life መጀመሪያ ደረጃ አይተናል። የአብርሽን ቤተሰብ ያሳፈረች ሴት ናት። አብርሽ ያንን ታውቅ ቢገነዘብ ኖሮ አባቴን ያሳፈረች ሴት ናት፣ ቤተሰቧ ራሷ አባቴን ያሳፈረ ቤተሰብ ነው ብሎ አገናዝቦ ቢመለስ ኖሮ እኮ አሁን እሱ አባቱንና እናቱን ቢያከብር ኖሮ የአባትና የሱ የአብርሽ አባትና የእናቱ እንትን ድንጋይ ራሱ ይበቃል። በቃ እርግማኔ ነው።
በጣም
ቤተሰብ ያልወደደው፣ ቤተሰብ ያልፈቀደው ነገር፣ ቤተሰብን ያሳፈረ ቤተሰብ ለሱ ምን ይጠቅመዋል? እና ወንድሞቹ እህቶቹ ያልተደሰቱት ነገር ለሱ ምን ይጠቅማል? ጉዳቱ ነው እንጂ አሁን አብርሽ አላወቀም እንጂ እሱን እየመዘነ ያለው ጉዳቱ ነው። በቃ ዋጋ ይከፍላል ገና።
ትክክል ትክክል፣ በጣም ትክክል። እኔ አነሳው ሀሳብ እኔ እውነቴን ነው የምልህ ሳልበራርስ ሳልቀናንስ በደንብ በሚገባ አደርሳለሁ።
አዎ።
እነሱም ከዚህ ነገር አይተው ሰምተው ይማሩበታል ብዬ ተስፋ አድርጋለሁ። ከደቡብ አፍሪካ ነው ያልከኝ አይደለ ወንድሜ?
አዎ፣ ከደቡብ አፍሪካ ነው።
በጣም እሺ፣ በጣም በጣም ከልብ አመሰግናለሁ።
ስሜ ነጻነት ነው የሚባለው።
ለወደፊቱም እንደው እንደዚህ አይነት ችግሮች ምናምን ሲፈጠሩ እውነቴን ነው የምልህ እንዲህ አይነት ምክረ ሀሳብህን የበሰለ የተማረ እንዲህ አይነት በቃ በሳል የሆነ ምክርህን ለወደፊቱም ታካፍላናለህ ብዬ አስባለሁ። በጣም ከልብ አመሰግናለሁ ወንድሜ። አሁንም ድጋፍህ እንትን በል፣ ደውልልኝ፣ any time እንወያያለን።
እሺ።
በጣም አመሰግናለሁ። ሀሳብን ደግሞ አደርሳለሁ ለሌሎቹ በደንብ ይሄን ነገር ይማሩበታልን ብዬ ስለማስብ ነው።
እሺ፣ በጣም አመሰግናለሁ። እሺ።
በጣም ጥሩ ነገር ስላነሳህ ይሄን ነገር እንደ ተመልካች ሆነ ተገንዝበ ስላደረስከኝ በጣም ከልብ አመሰግናለሁ። እነሱም ከዚህ ሰምተው እንደው መልካሙን ይወስዳሉ፣ መልካሙን ነገር ይመለሳሉ ብዬ ተስፋ አድርጋለሁ። በእውነት በእውነት እግዚአብሔር ያክብርልኝ። ከልብ አመሰግናለሁ ወንድሜ።
እሺ።
እሺ ያው እንግዲህ ቤተሰብ ያው እንደሰማችሁት ነው። እንግዲህ ይሄን የምናገረው ነገር ወጣቶች እንደኛ ደግሞ ወይም ደግሞ አፍላ ላይ ያሉ ነገሮች አይደሉም። በጣም አንጋፋ ከሆነ እነሱን በጥብቅ የሚያውቃቸው ከበፊት ጀምሮ ከሚከታተላቸው ሰው ነው። በተደጋጋሚ ጊዜ መረጃው ስልኩ ደርሶኝ እኔን እንደዚህ ሊጠይቀኝ የቻለው ማለት ነው። የነሱ አንኳር ቤተሰብ የሆነ ሰው ነው። ስለዚህ ከባድ ማስጠንቀቂያ ነው። በተለይ ደግሞ ሁለቱን ይመለከታል። ምናልባት ሰውየው ልታውቁት ትችላሉ። የኔም ተመልካች ነው። በጣም የነገር ሲያሳስበው አካሄዱ ስላላማረው ይህን ነገር እንደዚህ አድርጎ ነግሮኛል ማለት ነው። ስለዚህ ሁላችሁም ማለት ነው ውድ ቤተሰቦቼ አሁን ተረድታችሁታል። በተለይ ደግሞ የጽጌንና የዳኒን አሁን የማስመሰል ጠብ ሳይሆን መረዳት ያለባችሁ በሁለቱ ህይወት ጉዳይ ማን ገባ ምን ሊያደርጉ ነው የሚለውን ነገር። አሁን የአብርሃምና የሩታ አንድ ላይ መሆን አይደለም issue፣ ወይም ደግሞ ከፍቅርና የአብርሃም አንድ ላይ መሆን አይደለም issue። ተንኮለኞችና ሴረኞች ማለት ነው እርቃናቸውን መቅረት አለባቸው። እርቃናቸውን መቅረት አለባቸው። በቃ ይህን ደግሞ የምናደርገው ከእናንተ ጎን ሆነን ነው። ውድ ቤተሰቦቼ ለመልካም ነገር እንተባበራለን፣ ለመልካም ነገሮችን ወደ ጎን እንላለን ማለት ነው። ስለዚህ በቻላችሁት አቅም ይህን ቪዲዮ ለአብርሃም አድርሱት። ይህ ምክር፣ ይህ ተግሳጽ፣ ይህ ማስጠንቀቂያ ለሁለቱም ይጠቅማልና በተለይ ለአብርሃም እንዲጠነቀቅና መልእክቱ እንዲደርሰው የቻላችሁትን ማድረግ ይኖርባችኋል። እወዳችኋለሁ። ነገ በአዲስ መረጃ እመጣለሁ። Bye።